ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት ተኩል እንዲሁም በድጋሚ ሰኞ ወደ እናንተ ይደርሳል። የፕሮግራሙ ዋና አዘጋጅና አቅራቢ እኔ ፋዲል ኢሳ ነኝ። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚሁም ደግሞ ስራ ፈጣሪዎችን በየሳምንቱ ወደ እናንተ እናደርሳለን። አሁን ዛሬ አንድ ትልቅ እንግዳም ስቱዲዮ ይዤ ቀርቤያለሁ። በያላችሁበት መልካም ቆይታ። እንግዲህ እንግዳዬ አክብረውኝ እዚህ ስለመጡ በአፍሪካ ቲቪ ተመልካቾች ስም አመሰግናለሁ። እስኪ ራስዎትን ቢያስተዋውቁልን እስኪ መጀመሪያ።
እሺ፣ አመሰግናለሁ። ቢስሚላህ ራህማን ራሂም። እንግዲህ ስሜ መሐመድ ኑር ሳሊም ይባላል። ያለሁበት የስራ ደረጃ እንግዲህ አማካሪና ከፍተኛ አሰልጣኝ ሆኜ ነው የምሰራው። የማተኩረው ግን በ leadership እና በ management እንደዚሁም በ communication እና ከ customer oriented conflict management ሰላምን ከመፍጠር አኳያ ስለሆነ በዚህ ዙሪያ ላይ ነው ትኩረት ሰጥቼ የምሰራው። ያው መሪነት መሰረት አድርጌ ስለምሰራ ከመሪነት ቀጥሎ፣ ከአላህ ቀጥሎ መሪነት ትልቅ ዋጋ ስለሚሰጠው ለፈጣሪያቸው ዋጋ እንዲሰጡ በመጀመሪያ ደረጃ ስራችን ስንጀምር እኛ እንደ መሪዎችን ስናሰለጥን ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለራሳችን በሚል እሳቤ በሰላም ያሳደርክ ጌታ በሰላም አውለን ብለን እንጀምራለን ማለት ነው። ስለዚህ ይሄ ምንድነው ትርጉሙ? ሰዎች ስራቸውን ሲጀምሩ በፈጣሪያቸው ስም ቢጀምሩ ለፈጣሪያቸው ቃላቸውንና ልቦናቸውን ሸጠው ስለሚሰሩ ከእውነት የራቀ ውሳኔ አይወስንም ተብሎ ስለሚታሰብ እዚህ ላይ ትኩረት እናደርጋለን ማለት ነው። እና በምሰጣቸው subject ኦች ሁሉ በዚህ ላይ ተመስርቼ ነው የምሰጠው። ይሄን ለማለት ነው።
እቺ እንደ መግቢያ ሁሉ ይጠቀሟታል ማለት ነው።
አዎ፣ ሁልጊዜ መፈክራችን ናት። Principle ነው።
ጥሩ ነች፣ የምታነቃቃ ነች ራሷ።
Principle ነው። ምንጊዜም ቢሆን ስለ እውነት ስለ ሀቅ እንስራ ካልን ፈጣሪ መያዝ አለብን። ፈጣሪን ስንይዝ፣ ፈጣሪን አስታውሰን ስራችን ብንጀምር የምንሰራቸው ስራዎች በአብዛኛው እንደ መሪ ውሳኔ ነው። ውሳኔ ስንወስን ደግሞ ከእውነቱ ከሀቁ ከጭብጡ ሳንወጣ ለመወሰን ይረዳናል። ለዚህ ደግሞ ተገልጋዮቻችን ከእርግማን ባሻገር ምርቃን አድለውን ነው እና የሚሄዱት። ይህን ታሳቢ አድርገን ብንጀምር ሁላችንም specially መሪዎች ትልቅ ዋጋ አለው ማለት ነው።
እንግዲህ ዛሬ አቶ መሐመድ ከእርሱ ጋር የተገናኘ ነው managerial skill ወይ ደግሞ ክህሎት የሚለውን ነገር በተመለከተ ለመወያየት ነው። መጀመሪያ ግን management እስቲ ታሪካዊ አመጣጡን እሱን የተሻለ ይሆናል።
Management እንግዲህ ታሪካዊ አመጣጡን ለመግለጽ ያው management ራሱ ምንድን ነው የሚለውን ነገር ማየት ያስፈልጋል ማለት ነው። Management እንግዲህ ብዙ ሰው በተለያየ መንገድ፣ ብዙ author ኦች፣ ብዙ የ management ጸሐፊዎች በተለያየ መንገድ እንደ ስራቸው፣ እንደ ሙያቸው፣ እንደ አካባቢያቸው ሁኔታ በተለያየ መንገድ ገልጸውታል። በአብዛኛው ግን ተቀራራቢና ወጥ የሆነ definition ያለው management is an integration or coordination of the whole resources such as human resource, financial resource, material resource, informational resource and time resource through planning, organizing, leading and controlling to achieve an organizational goals and objectives efficiently and effectively ይሉታል። ይሄ ምን ማለት ነው? ገዢ የሆነ ሁሉም አሁን በዓለም ደረጃ ወጥ የሆነ definition የሚጠቀምበት management ማለት ሁሉንም ሀብቶች፣ ሁሉንም ያለንን ሀብት ማለትም የሰው ኃይሉን፣ ገንዘቡን፣ እንደዚሁም ቁሳቁስን ወይም ንብረትን፣ መረጃንና ጊዜን አቀናጅቶና አስተባብሮ በማቀድ፣ በማደራጀት፣ በመምራትና በመቆጣጠር የአንድን ድርጅት ዓላማና ግቦች ማሳካት ማለት ነው። በአጠቃላይ በዚህ definition እንስማማለን በአብዛኞቻችሁ author ኦች ስለዚህ የሚጽፉ ሰዎች። አዎ።
ምክንያቱም ሁሉን ነገር ያቀፈ ነው። አሁን እዚህ አደረጃጀት አለ፣ ፕላን አለ፣ አደረጃጀት አለ፣ መምራት አለ፣ መቆጣጠር አለ፣ ውጤትን ሰፍሮ መለካትና የቀጣይ አቅጣጫን ማስቀመጥ ሁሉ ያመላክታል ማለት ነው። እዚህ ውስጥ ትልቅ ሀብት ነው ያለው ማለት ነው። ይሄም በዚህ ደረጃ ከተረዳን፣ management ምን ማለት እንደሆነ በዚህ ደረጃ ከተረዳነው፣ management መቼ ጀመረ፣ ታሪካዊ አመጣጡ ምን ይመስላል የሚለውን ስናይ፣ ብዙ ሰዎች management በአብዛኛው የተጻፈውን 18 century industrial revolution ን፣ especially የእንግሊዝ industry revolution፣ በአጠቃላይ እንደ ጀርመኒ፣ France revolution ተከትሎ ነው። ትልልቅ ኢንዱስትሪዎች እያደጉ ሲመጡ፣ ሀብት መትረፍረፍ ሲጀምር ነው በዘመናዊ ሳይንስ መምራት የተፈለገው። At that time ነው እንግዲህ እነ Taylorism፣ እነ Fayolism የሚባሉ የ management ጸሐፊዎች ስለ management የጻፉት ማለት ነው። እና management መቼ ጀመረ ምናምን ሲባል አሁን 18 century እንደጀመረ ነው ሰው የሚገነዘበው። Management ግን 18 century ሳይሆን የሰው ልጅ ከተፈጠረበት ጊዜ ጀምሮ ራሱን ከአካባቢው አላምዶ፣ ምግቡንም ስራ ስር ምሶ፣ ቅጠላ ቅጠል በጥሶ መመገብ ከጀመረበትና ከተለያዩ የቃጫና ዝጋጃዎች የመሳሰሉ ልብሱንም ከአካባቢው መልበስ ከጀመረበት ጊዜ ጀምሮ management አለ ማለት ነው። በዚህ ሂደት ውስጥ ነው እንግዲህ management ሰው ከጊዜ ወደ ጊዜ ራሱን እየለወጠ፣ እያሳደገ፣ እያሻሻለ፣ የሚበላውን ነገር፣ የሚጠጣውንም፣ የሚለብሰውንም፣ የሚኖርበት የሚያኗኗር ዘዬውን ከጊዜ ወደ ጊዜ እያሳደገ የመጣበት ጊዜ ለረጅም ጊዜ የቆየበት አግባብ አለ። በዚህ ውስጥ management አለ ማለት ነው። ስለዚህ ሰው ሲፈጠር ጀምሮ ራሱን manage ያደርግ ነበረ ተብሎ መውሰድ ይቻላል። ይሄ እንግዲህ የፈጣሪ እገዛ አለበትና ምልከታ አለበት። በፈጣሪው እየተመራ፣ ራሱን እየመራ፣ አካባቢውንም እየመራ፣ ተቆጣጥሮ በአግባቡ በሚጠቅመውና በሚመቸው መሰረት እየመራ የመጣበት አግባብ እንዳለ ያሳያል ማለት ነው። ቅድም እንዳልኩት 1700 ወይም 1700 ላይ ሲደርስ ግን ኢንዱስትሪ አብዮት ሲያቆጠቁጥ፣ ትርፍ ምርት መመረት ሲጀምር፣ እያንዳንዱ እስከዛ ጊዜ ድረስ እያንዳንዱ ሰው ሀብትም ቢኖረው ራሱ ነው እየመራ የመጣው። የተለያየ ቅርሶች ቢኖሩት፣ የተለያዩ ችግር ቢያጋጥሙትም ራሱ እየመራ እየተወጣው ነው የመጣው። እዚህ ኢንዱስትሪ አብዮት ላይ ሲደረስ ግን ትርፍ ሀብት እሱ የማይቆጣጠረው ሲመጣ ሌላ ኃይል እንዲመራለት ያስፈልጋል። ሌላ ኃይል ሲመራው ደግሞ ያንን በአግባቡ እንዲመራ ውክልና ወስዶ መምራት የሚችል በእውቀት፣ በክህሎትና እንደዚሁም ደግሞ በባህሪ የተካነ ሰው መፍጠር አስፈለገ። እሱን ለማመላከት ሲባል author ኦቹ 18ኛው መቶ ክፍለ ዘመን ጀምረው መጻፍ ጀመሩ። ከዛን ጊዜ ጀምሮ management እንግዲህ በአራት ረድፎች managerial function የምንላቸው ማቀድ አለ፣ ፕላን የምንለው፣ ከዛ ማደራጀት አለ፣ ስራዎችን ማደራጀት፣ ተቋም ማደራጀት፣ structure መስራት፣ በእነዚህ ደግሞ የሰው ኃይሉን መመደብና ደመወዙን መምራት፣ እነዚህ እነዚህ ዋና ዋና ስራዎች በውስጣቸው ግን ብዙ process ያላቸው ማለት ነው። ከዛ መምራት የሚለው እዛ ውስጥ አለ። እንደዚሁም ደግሞ መቆጣጠር፣ አንድን ነገር ራስን መቆጣጠር ያስፈልጋል። የምንመራውን ሰው መቆጣጠር ያስፈልጋል። ሀብትን መቆጣጠር ያስፈልጋል። በአግባቡ መምራት ያስፈልጋል። እነዚህ አንኳር ነጥቦች መሰረት ተደርገው በ managerial function ውስጥ ታቅፈው የመጡበት አግባብ ነው ያለው ማለት ነው። ስለዚህ management is an umbrella of the managerial functions ይላቸዋል። የ managerial function የአራቱ umbrella ነው ወይም ጥላ ነው፣ ሰብሳቢ ነው ማለት ነው። ስለዚህ በዚህ ሚናው ከላይ ይሆናል management። Leadership ደግሞ የመምራት ሚና ስላለው ከ direction አኳያ መሪው ቦታ ላይ ሲመጣ ደግሞ management function ኑን፣ skill ኡን የሚሰራ ሲሆን leader ኡ ደግሞ direction ኑን ለመምራት ሰውን በማነቃቃት፣ በማነሳሳት፣ በማግባባት አሳምኖ የመምራት ኃላፊነትን ይዞ ይወጣል። በዚህ ሚናው ደግሞ leader ኦች ከላይ ይሆናሉ ማለት ነው።
ስለዚህ ልዩነታቸውም አንድነታቸውም እዚህ managerial function ላይ ነው የሚታወቀውና እዚህ ላይ ትንሽ መለያየቶች ስላሉ በዚህ አግባብ ነው መታየት ያለባቸው ማለት ነው የሚለውን ለማሳሰብ ነው። ከታሪካዊ አመጣጡ ጋር አያይዘን እንግዲህ በዚህ ደረጃ ነው በአጭሩ የምንገልጸው። እያንዳንዱን ብንተነትነው ብዙ ሰፊ ነው።
እንግዲህ አቶ መሐመድ፣ ያው ዛሬ ይሄን ስለ management ስናነሳ በተለይ አሁን ሙስሊሙ ማህበረሰብ አንተ እንደምታውቀው ያው በተለያዩ ቢዝነስ ላይ ነው የሚንቀሳቀሰው እና ያ ንግድ ድርጅት ብዙ ጊዜ ከግለሰብ ጋር የተያያዘ ነው። እሳቸው ከታመሙ ያው ንግዱም አብሮ ይጠፋል ወይ ደግሞ ይዳከማል። Management ካለ ግን እያንዳንዱ ድርሻ አለው። የእሳቸው ድርሻ አለ፣ አብረዋቸው የሚሰሩ ሰዎችም ድርሻ አላቸው። የራሱ አንድ የ management ተግባር ነው አይደል? ምክንያቱም እሳቸው ቢታመሙ ወይ አንድ ነገር ቢሆኑ ያ ድርጅት አይቆምም፣ ህይወቱ ይቀጥላል ማለት ነው። እዛ ብለህ ነው ዛሬ እንግዲህ management ን በደንብ እያየን ያለ ነው። ጠቀሜታውን ካወቅነው ደግሞ ወደፊት በደንብ እንጠቀምበታለን ብዬ አስባለሁ። የ management ጠቀሜታዎቹ ግን አንድ ሁለት ማለት እንችላለን?
ይቻላል። ቅድም እንዳልኩት management ጥቅሞች ውስጥ ከመግባታችን በፊት managerial process የሚለውን ብናየው፣ ቅድም እንዳልነው managerial process የሚመሰረተው በ managerial functions ነው። ስለዚህ ለምሳሌ managerial functions አራት step ኦች አሉት። Planning፣ organizing፣ leading and controlling፣ ማለትም ማቀድ፣ ማደራጀት፣ መምራትና መቆጣጠር ብለናል። በእነዚህ ውስጥ ያሉ process ኦች ተደምረው 10 step አላቸው ማለት ነው። Process ኡን ስናየው ማለት ነው። አንደኛው ያው planning ነው። Planning ውስጥ ምን ይመጣል? ሁለተኛ ደረጃን ይዞ strategy and tactic ይመጣል ማለት ነው።
ከ planning ቀጥሎ፣ ከማቀድ ቀጥሎ።
አዎ፣ ምን እሰራለሁ ብለን ስናቅድ፣ ያንን እቅዳችን ስናቅድ እንዴት ፈጽመዋለሁ ብሎ ስትራቴጂ ማስቀመጥ መቻል አለበት። ስትራቴጂ አስቀምጦ፣ አቅዶ ስትራቴጂ አስቀምጦ ስራ ውስጥ ሲገባ ደግሞ የሚያጋጥሙ ችግሮች ይኖራሉ። So እነዛን ችግሮች tackle የምናደርግበት ደግሞ ታክቲክ መቀየስ መቻል አለብን። የሆነ በብልሃት በብልጠት የምናልፍበትን ሁኔታ ማመላከት መቻል አለብን ማለት ነው። ስለዚህ tactic and strategy ስንል ያው በስልትና በብልሃት ማለፍ አለብን፣ ማከናወን አለብን የሚለውን ይገልጽልናል ማለት ነው። ሶስተኛው organizing ነው።
ማደራጀት ማለት ነው።
ማደራጀት። ማደራጀት ስንል እንግዲህ ስራዎችን አደራጅተን ባደራጀናቸው ፈርጅ ልክ መዋቅር እንሰራላቸዋለን። በመዋቅሩ ደግሞ መሰረት የሰው ኃይሉን እንመድባለን። የሰው ኃይሉን ከነ ጥቅማ ጥቅሙ እንመድባለን ማለት ነው። ስለዚህ ማደራጀት አንዱ ራሱን የቻለ ሶስተኛው process ነው። ባደራጀነው ልክ ደግሞ መዋቅሩን ፈጥረን ባደራጀነው ልክ የሰው ኃይሉንና ጥቅማ ጥቅሙን ደግሞ ስንፈርጅ አራተኛውን ይዛል ማለት ነው። አራተኛውን step ይዛል ማለት ነው። አምስተኛው step leading ወይም ደግሞ direction የምንለው የመምራት ሚናችን የምንወጣበት ነው ማለት ነው። ስለዚህ የመምራት ሚናችን ላይ ምን ይመጣል? Integration and coordination ስድስተኛ ደረጃን ይዞ ይመጣል። Integration and coordination ስንል ያለን የአሰራር ስርዓታችንን ማቀናጀት፣ ባቀናጀነው ልክ ደግሞ አስተባብረን ፍጻሜ ማድረስ፣ እነዚህ ስድስተኛ step ይኖራሉ ማለት ነው። ሰባተኛው step coaching and mentoring የምንለው አለ። መደገፍና ማብቃት፣ ያለንን የሰው ኃይል ባስቀመጥነው አቅጣጫ መሰረት ይሄዳል አይሄድም፣ በእውቀት የሚጎል ነገር አለ፣ በክህሎት የሚጎል ነገር አለ፣ በ resource የሚጎል ነገር አለ። እሱን coach አድርገን ተከታትለን ክፍተቱን መለየትና ክፍተቱን በስራ ላይ እየሞላን መሄድ መቻል አለብን እንደ መሪ ማለት ነው። ከዛ ባሻገር ደግሞ furtherly የእውቀት የክህሎት ችግር ከሆነ ደግሞ በ job performance ማነው በስራ ላይ በሚደረግ የማብቃት ሂደት ብቻ የማይፈታ ከሆነ ረዘም ያለ ስልጠና እንዲወስዱ ማመቻቸት ይጠበቅብናል ማለት ነው። ወይም ደግሞ በዚህ ዙሪያ ላይ እውቀት ያላቸው የሙያ አባት የሚባሉ ተቋም ውስጥ ለረጅም ጊዜ የሰሩ ወይም እዛው አካባቢ ያሉ የአንድ department አልፈው ለመስራት የሚያስችል አቅም ያላቸው ሰዎችን እነሱን ተጠቅመን ክፍተት ያለባቸውን ሰዎች በፕሮግራም እንዲያበቁልን ማድረግ የ mentoring system እንለዋለን ማለት ነው። Coaching and mentoring system እንግዲህ ስምንተኛው step ይሆናል ማለት ነው። Process ይሆናል ማለት ነው።
አሁን planning ራሱ ስንል እኮ ሰፊ ስራዎች አሉት አይደለ?
በጣም።
ዝም ብሎ እንትን አይታቀድም። አሁን ብዙ ሰው planning ሲባል ቀለል ያደርገዋል እና ዝርዝር ስራዎች አሉ። አንድ ሰዎች ይጠይቃሉ፣ እንዴት ነው የሚታቀደው? በምን ነገሮች ያስፈልጉታል ብለው የሚጠይቁ ሰዎች አሉ።
አዎ፣ እቅድ ላይ የራሱ process አለው፣ ሰፊ ነው። እሷንም እናብራራታለን። ይችን process ኧን ልጨርሳትና process ኧ ምንድን ነው እንግዲህ coaching and mentoring specially ለመሪዎች አስፈላጊ ነው። ስራን አከፋፍሎ ስራ ሰጥቶ ዘወር ማለት ሳይሆን ፕሮግራም ይዞ እስከታች የመስክ ጉብኝትም እስከ ማድረግ ክፍተቶችን እየለዩ የማብቃት ስራ መስራትን ሲያመላክተን፣ ዘጠነኛው controlling ነው። ሀብት ነው። የሰው ኃይሉም ንብረቱም ፋይናንሱም ሀብት ስለሆነ በአግባቡ በመመሪያው መሰረት መቆጣጠር መቻል አለብን ማለት ነው።
የደረሰ ብለን መጠየቅ አለብን።
መጠየቅ መቻል አለብን። እሱ ዘጠነኛው ይሆናል። የእሱን ለማድረግ ደግሞ monitoring and evaluation ያስፈልገናል ማለት ነው። መከታተል መቆጣጠር ያስፈልገናል። ከዛ evaluate እናደርገዋለን ማለት ነው። Evaluate ማለት የሰራነውን ስራ፣ የቀን ስራ ለምሳሌ production ላይ ብንሰራ አንድ ፋብሪካ በቀን 1,000 ለስላሳ ጠርሙስ አዋጣለሁ ብሎ አቅዶ ከሆነ ይሄ daily plan and daily evaluation ያስፈልገዋል ማለት ነው። ስለዚህ በዕለት የምንመዝናቸውን ለይተን በዕለቱ መመዘንና ማወቅ ውጤቱን አለብን። በሳምንት የምንመዝናቸው፣ በወር የምንመዝናቸው ሊኖሩ ይችላሉ። በየ3 ወሩ በየ6 ወሩ ስራዎች ተመዝነው ውጤታቸው መታወቅ አለባቸው ማለት ነው። ስለዚህ ያለንን ባቀድነው ልክ ከምን ተነስተን ምን ደረስ፣ ባቀድነው ልክ ምን ያክል ውጤት አምጥተናል የሚለውን በ evaluation እናውቃለን ማለት ነው። በዚህ ደረጃ ካከናወን በኋላ መጨረሻ የሚጠብቀን ምንድን ነው? Appropriate report፣ ተገቢ የሆነ በሀቅ ላይና በእውነት ላይ መሬት ላይ በተሰራው ስራ ላይ ተመስርቶ ሪፖርት ማድረግ ይጠይቃል ማለት ነው። ትልቁ ችግራችን specially እንደ መንግስት መስሪያ ቤት አሁን በየቦታው የሰራውን ስራ በአግባቡ ለክቶ በአግባቡ ለማወቅ በአግባቡ በሰራት ቀን፣ በሰራት ወር፣ በሰራት quarter የሰራትን በየጊዜው ሪፖርት አዘጋጅቶ መረጃ መያዝ መቻል አለበት። መረጃ ከሌለ መጨረሻ ላይ ወይ ግማሹን ትተዋለህ ወይ ግማሽ ትጨምርበታለህ። Fallacy report ይመጣል። ያ ከሆነ ትልቅ misunderstanding ይኖራል። በሪፖርት ዙሪያ ምናልባት ሌላ stream ስለሆነ ለዚህ ላይ ጠቅመን ይችላል። ሀገርም እስከ ማፍረስ የደረሱ ሪፖርቶች አሉ ማለት ነው። ስለዚህ ተቋምንም ያፈርሳሉ። Even የራስ ማንነትንም ያፈርሳል፣ ያስተዛዝባል።
ትክክለኛ ሪፖርት ካልሆነ እውነታው ላያሳይ ይችላል።
አዎ አያሳይም። ስለዚህ 10ኛው step appropriate report ወይም ተገቢ የሆነ ትክክለኛ ሪፖርት መተላለፍ አለበት።
ሪፖርቱና ስራው አንድ ላይ መግጠም አለባቸው።
መመዛዘን አለ፣ መመጣጠን አለበት። በምዘናው ልክ ነው ሲመዘን ራሱ በትክክለኛ እውነታ ላይ ተደርጎ ውጤቱ መታወቅ አለበት። ያ ውጤት ደግሞ በመረጃ ላይ የተመሰረተ ሪፖርት ተዘጋጅቶ ለሚመለከታቸው አካላት ሁሉ ሊተላለፍ ይገባዋል ማለት ነው። ያ ሲሆን ነው ክፍተታችንም ካወቅን ያው ክፍተታችን አውቀን ለቀጣይ ማስተካከያ mechanism መፍጠር አለብን እንጂ ጠየቃለሁም ተብሎ fallacy report ማስተላለፍ ተገቢ አይሆንም። Specially መንግስት መዋቅር ላይ እንደዛ አይነት ችግር ስለሚያጋጥም ማለት ነው። አንዳንድ ኃላፊነታቸውን በአግባቡ የማይወጡ የግል ድርጅቶችም ላይ እንደዛ አይነት ነገር ያጋጥማል። የማስመሰል ስራ የመስራት ባህሪያት፣ የተሳሳተ መረጃ መስጠት ይኖራል።
የተሳሳተ መረጃ አንዳንዴ
ስለዚህ ሪፖርትም ትልቅ ዋጋ ሊሰጠው ይገባል ማለት ነው። እሱን ጨምሮ 10 ስፖርት ማነው 10 process ወይም ሂደቶች አሉት ብለን እንወስዳለን። Management ማለት ነው።
እረፍት እንመለሳለን።
ፕላኗ ላይ
ተመልካቾቻችን ያለነው አፍሪካ ቲቪ ላይ ነው። ከአፍታ እረፍት በኋላ ዳግም እንመለሳለን። በያላችሁበት መልካም ቆይታ። ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ እረፍት ተመልሰን መጥተናል። በያላችሁበት መልካም ቆይታ። እንግዲህ ቅድም አቶ መሀመድ ከእረፍት በፊት የ planning ተግባራትን እየዘረዘርን እያለ ነው አይደለም? እና planning ምንድን ነው ውስጡ ላይ የሚይዙት activity ዎች ደግሞ ስራዎች ምንድን ናቸው?
Planning እንግዲህ ያው በጥሬ ትርጉሙ ማቀድ ነው፣ እቅድ ማቀድ ነው።
እኔ ያለሁበት ደረጃ ምን ላይ ነው? ከዚህ ደረጃ ተነስቼ እዚህ ደረጃ መድረስ አለብኝ ብሎ ማሰብን ይጠይቃል ማለት ነው። ሀሳብ ነው። ስለዚህ እንደ ተቋምም እንደ ቤተሰብም እንደ ማንኛውም ቢዝነስ ማቀድ ያስፈልጋል። ካልታቀደ የሚሆን ነገር የለም ማለት ነው። ስለዚህ እቅድ በብዙ መልኩ እንደ ስራው ባህሪ ሊለያይ ይችላል። እቅድን ስናቅድ ግን በመጀመሪያ ምንድነው ማሰብ ያለብን? ሀሳቡ ይመጣልናል። ሀሳቡን SWOT analysis የሚባል ነገር አለ። እንግዲህ SWOT analysis ስንል እንደ ቤተሰብ ስናቅድ ቤተሰባችን ራሱ ያለበትን ደረጃ መዳሰስ ማለት ነው። የእኔ ቤተሰብ ጠንካራ ጎኑ ምንድን ነው? ድክመቱ ምንድን ነው? ለመለወጥ ምን ያስፈልገዋል? Opportunity የምንለው ያለው እድል ምን አለ? እድል ስንል እንግዲህ በብዙ ባህሪን ለመግዛት፣ በስነ ምግባር ለማነጽ ምን ምን እድሎች አሉ የሚለውን ነገር መዳሰስ ይጠይቃል። Threat የምንለው እንግዲህ SWOT analysis strengths፣ weakness፣ opportunity and threat የሚለውን ነው እና የሚያሳየው። Threat የምንለው ደግሞ ይህንን ለመለወጥ ስዘጋጅ ለለውጥ የሚያነሳሱ ነገሮች ብዙ ጥረት ይፈልጋሉ። በዛ ጥረት ውስጥ ምን ሊያጋጥም ይችላል፣ ምን መሰናክሎች፣ ምን እንቅፋት ሊያጋጥም ይችላል ብሎ ማሰብን ይጠይቃል ማለት ነው። ስለዚህ እነዚህን በደንብ ተንትኖ ከስራችን ውስጣዊና ውጫዊ ደንበኞቻችን ነባራዊ ሁኔታ ጋር አገናዝቦ በደንብ ዳሶ በዛ ልክ ተንትኖ ማቀድ ነው። እያንዳንዱን ስንተነትነው ግን በጣም ሰፊ ነው ማለት ነው። በአጭሩ ግን ያለንን ነባራዊ ሁኔታ በደንብ ውስጣዊና ውጫዊ ሁኔታውን በደንብ መዳሰስ፣ ነባራዊ ሁኔታን መረዳት፣ ጥንካሬያችንን ማወቅ፣ ጥንካሬያችን አስቀጥሎ ለመሄድ የሚያስችል አቅጣጫ ማስቀመጥ፣ እንደዚሁም ደግሞ ድክመቶች ካሉ እነሱን ለማረም የሚያስችል አቅጣጫ ማስቀመጥ፣ እድሎችን ለመጠቀም የሚያስችሉ ሁኔታዎችንም በአቅጣጫ specially መሪዎች እዚህ ላይ ትልቅ እንትን ነው የሚጠበቅባቸው፣ ትልቅ ተነሳሽነትና ፍላጎት፣ ከዛም ባሻገር ደግሞ commitment ቁርጠኝነት ይጠበቅባቸዋል ማለት ነው። ስለዚህ በደንብ ተከታትለው ያገኙትን ችግር specially weakness የሚሉትን ነገር ወይም ድክመት የሚሉትን ነገር በደንብ ከለዩ በኋላ አቅጣጫ ማስቀመጥ ይጠበቅባቸዋል ማለት ነው። ሊያጋጥሙ የሚችሉ መሰናክሎችን በዛ አግባብ እወጣቸዋለሁ ብለው ማስቀመጥ ይጠይቃል ማለት ነው። በዚህ ደረጃ ላይ መሪዎች በሚያስቀምጡት አቅጣጫ ላይ በየደረጃው ያሉትን እንግዲህ managers የምንላቸው አሉ ማለት first level managers፣ level of managers የምንላቸው first level ወይም አንደኛ ደረጃ ወይም የመጀመሪያ አመራሮች፣ እነዚህ ቡድን መሪዎች፣ አስተባባሪዎች፣ supervisor ኦች የምንላቸው፣ እንደዚሁም ደግሞ መካከለኛ ደረጃ መሪዎች ወይም second level managers የምንላቸው መምሪያ ኃላፊዎች፣ ዳይሬክተሮች የምንላቸው managerial aspect ኡን ነው እነሱ የሚሰሩት ማለት ነው። ስለዚህ መሪዎቹ what ምን ይሰራ፣ why ለምን ይሰራ፣ whom ለማን ይሰራ የሚለውን ነገር ከነደፉ በኋላ ሀሳቡን ምን ያስቀምጣሉ? Direction ያስቀምጣሉ። ይህን direction ይወስዱና ማናጀሮቹ ደግሞ በየደረጃው ያሉት ከ middle level ኡ ጀምሮ እስከ first level ያሉት ደግሞ ምን ይጠቀማሉ? How እንዴት እንስራው የሚለውን ክህሎቱ የሚመጣው እዛ ነው። Managerial skill የምንለው እዛ ነው። እንግዲህ እንዴት እንፈጽመው የሚለውን ነገር ይተነትናሉ ማለት ነው።
እንዴት እንፈጽመው የሚለው
የት እንፈጽመው፣ where፣ when መቼ እንፈጽመው፣ time table አስቀምጠው በዚህን ሰዓት ጀምሬ በዚህ ሰዓት ጨርሳለሁ፣ በዚህን ጊዜ ጀምሬ በዚህ ጊዜ ጨርሳለሁ። እንደ ስራው ባህሪ በቀን የሚከናወን ተግባር አለ፣ በሳምንት የሚከናወን ተግባር አለ፣ በወር በ3 ወር የሚመጣ ውጤት የሚከናወን ተግባር አለ ማለት ነው። ይህም መሰረት አድርጎ when የሚለው ቁልፍ ተግባር ነው ማለት ነው። ስለዚህ how and when specially ለማናጀሮች ትልቅ ቁልፍ ነገር ነው። ቴክኒኩም የሚመጣው እዛ ላይ ነው ማለት ነው። ስለዚህ አንድ top level ላይ ያለ አመራር ስለ እነዚህ ጉዳዮች ብዙም detail የማወቅ እንትን አይጠበቅበትም። በዛ ውስጥ ስለሚያልፍ ቢያውቀው ይመረጣል። ለ follow up ለክትትል ይጠቅመዋል። ከዛ ባሻገር ደግሞ technical manager skill ኡን በየደረጃው ያሉ የመካከለኛና የዝቅተኛ አመራር እንዲሁም ከፍተኛ ባለሙያዎች in detail ቴክኒኩን አውቀው በዛው ልክ እቅዱም ላይ እነዚህ ነገሮች ታሳቢ አድርገው ተንትነው ከነ የሚያጋጥማቸው እንቅፋት የሚያልፉበትን ነገር ሁሉ ታግለው ለማለፍ የሚያስችል ብቃትና እውቀት ያስፈልጋቸዋል ማለት ነው። ምክንያቱም አንድ መሪ በየደረጃው ያለው መሪ በያለበት level ምን ይላሉ ዶክተር ባስ እና ቪዮሎ የሚባሉ ምሁራኖች አሉ። Specially transformational leadership የጻፉ፣ knowledge plus skill plus attitude is equal to competency ይላሉ።
አንድ ተወዳዳሪ ያደርግሃል ማለት ነው።
አዎ፣ እውቀት ሊኖርህ ይገባል ስለ አመራር። እውቀትህን ደግሞ በ skill በክህሎት ማዳበር መቻል አለብህ። እውቀትና skill መኖር ብቻ በቂ አይደለም። ምን ያስፈልጋል? ሶስተኛ attitude፣ በአመለካከት በአስተሳሰብ ደግሞ ሌሎችን ለመግዛት፣ ሌሎችን በሀሳብ ወደ አንተ ለማምጣት፣ ሌሎችን ለማሳመን የሚያስችል ባህሪ ተግባቢ የሆንክ ሰው ሆነህ መገኘት አለብህ። እነዚህ ነገሮች ስታሟላ competent level ላይ ትደርሳለህ። ከማንኛውም ሰው ጋር ተወዳድረህ በብቃት ማለፍ ትችላለህ። በ competency level ላይ ካልሆንክ ችግር ሊያጋጥም ይችላል። ምክንያቱም እዚህ ላይ ደረስክ ማለት ከምትመራቸው ሰዎች አንድ step ርቀህ መገኘት አለብህ የሚል principle አለ ማለት ነው። ከምትመራቸው ሰዎች በእውቀት፣ በክህሎት፣ በ attitude ወይም በባህሪ አንድ step ርቀህ ተገኘህ ማለት የምትመራቸውን ሰዎች ከአንተ የሚፈልጉት ነገር ይኖራል። ከአንተ የሚፈልጉት ነገር ሲያገኙ ከአንተ ለመማር ዝቅ ብለው ያንተን ሀሳብ ያንተን ፍላጎት ተከትለው ሊሰሩ ይችላሉ ማለት ነው።
የአንተ ባህሪ ስለሚመራቸው ይገዛቸዋል።
አዎ፣ ባህሪ ይገዛቸዋል። እውቀቱ አንተ ጋር አለ፣ ክህሎቱ አለ። በዛ ላይ ደግሞ የአንተ የማስተባበር፣ የማነቃቃት፣ የማነሳሳት፣ የማሳመን ችሎታ አንተ ጋር ካለ በመሪነት ደረጃ ያሉ በተለይ አንተን ለመሆን ነው የሚጥሩት ማለት ነው። ስለዚህ በዚህ ደረጃ competency level ላይ ትደርሳለህ። Competency level ላይ የደረሰ ሰው international level ላይ በዚህ ደረጃ የትኛውም ቦታ ሄዶ cope up አድርጎ የመውጣት ወይም ደግሞ ኃላፊነትን በብቃት ተወጥቶ የመምጣት ብቃቱ ይኖረዋል ተብሎ ይታመናል ማለት ነው። እንደዚህ ይላሉ። ስለዚህ ከዚህ አኳያ የሚነሳው ከእቅድ ነው። ከእቅድ ነው። እቅድ ራሱን ችሎ ሰፊ subject ነው፣ ሰፊ ርዕስ ነው፣ ሰፊም ስልጠና ነው። እቅድ የስራ እቅድ አለ፣ የፕሮጀክት እቅድ አለ፣ የሀገር እቅድ አለ፣ የፖለቲካ እቅድ አለ፣ የማህበራዊ እቅድ አለ። እንደዚሁም ደግሞ በየዘርፉ በሁሉም ስራ ዘርፍ የራሱን የቻለ ከስራው ባህሪያ ጋር አስማምቶ ማቀድ ይችላል። በአብዛኛው ግን specially እነዚህ organizational plan እና projectile የሆኑ ፕላኖች ትልቅ ትኩረት ሊሰጣቸው ይገባል ማለት ነው። አሁን እንደ ሀገር ደረጃ ስታይ ብዙ ተቋማት properly አቅደው ባቀዱት ልክ ድጋፍና ክትትል ስለማይወጡት fail ሲያደርግ ይታያል። አንዳንድ ፕሮጀክቶች ለምሳሌ stick ነው። አሁን ለምሳሌ መንግስት ኮሪደር ልማት ብሎ የሰራው አቀደ፣ ስራ ውስጥ ገባ። የማስተባበሩ፣ የማቀናጀቱ፣ ሀብት በአግባቡ የመጠቀሙ፣ የ commitment ኡ ነገር ሲመጣ ምን ያክል ስራ እንደተሰራ አይተናል ማለት ነው። ስለዚህ ልክ እንደዚህ በአጭር ጊዜ ውስጥ projectile ብለን የምንሰራቸው ስራዎች በአጭር ጊዜ ውስጥ አቅደው በአጭር ጊዜ ውስጥ ውጤት ሲያመጡ እናያለን ማለት ነው። ይሄ ምንድን ነው? ከእቅዱ ላይ መጀመሪያ የመስማማት፣ እቅዱን አንጥሮ ችግሩን የማወቅ፣ በዛ ላይ ተመስርቶ ትክክለኛውን resource መድቦ resource ኡን በአግባቡ በመምራት ለውጤት መብቃት ያስችላል ማለት ነው። ይህን ይመስላል እንግዲህ ባጭሩ። በእያንዳንዱ ከሄድንበት ሰፊ ነው ማለት ነው።
ግን አቶ መሀመድ ማለት ለምሳሌ አንዳንድ ጊዜ ይገርመኛል። እንደው 100% ታቅዶ 101% ይሳካል። እኔ በጣም የሚገርመኝ ነገር ኢትዮጵያ ውስጥ እሰማለሁ። 100 ታቅዶ 101% ተሳካ ይባላል።
እንደው ክፍተት አይኖርም እንደ ማለት እንደ ውጫዊ ምክንያቶች እንደው አንዳንዴ እንደ ወደኋላ እኮ ይገፉሃል እኮ። የአየር ንብረት ለውጥ ይኖራል፣ ብዙ ነገሮች አሉ። አንዳንድ የሚነሱ እቅዶች የሚላሉ ሰዎች ይሄ fallacy የለም።
ቅድም ያልኩ ሪፖርት ከዚህ ነው የሚነሳው።
ፕሮጀክቱ ላይ ብትሄድ ደግሞ ይሄኔ አልተሰራም።
ቅድም ያልኩ ሪፖርት ከዚህ ነው የሚነሳው። ብዙ ችግሮች አሉበት። ያው አንዳንዱ ጊዜ የአስተሳሰብ ለውጥ attitude ያልነው ማለት ነው። የአስተሳሰብ ለውጥ በማህበረሰቡ ውስጥ ከገባን፣ ለምሳሌ አንድ ተቋም፣ የእናንተ ተቋም አፍሪካ ቲቪ ነው አይደለም? አፍሪካ ቲቪ ከሜምበር ቲቪ ጋር ተወዳዳሪነት ይኖራቸዋል። አፍሪካ ቲቪ ሊሰራበት ያሰበው commitment እና ሜምበር ቲቪ ሊሰራ ያሰበበት commitment የተለያዩ ሊሆኑ ይችላሉ። አፍሪካ ቲቪ ለምሳሌ በከፍተኛ ደረጃ ሰው ላይ ሰርቶ በአስተሳሰብ ተለውጦ ለተቋሙ እድገትና ብልጽግና ልማት ከምንም በላይ ቅድሚያ እሰጣለሁ የሚል ዜጋ አፍርቶ ከሆነ organizational culture ኡ ተቀይሯል ማለት ነው። ስለዚህ ሰው ምን ያደርጋል? ሰዓቱን አያይም፣ ገንዘቡንም ጉልበቱንም ግምት ውስጥ አያስገባም። ከፈልከውም አልከፈልከውም ስለ ተቋሙ ብቻ የሚያስብ ዜጋ እንፈጥራለን ማለት ነው። ስለዚህ ይሄ አልፎ ይሰራል። አልፎ በሚሰራበት ጊዜ ቅዳሜና እሑድም እረፍት ጊዜውንም ቤቱም ወስዶ የሚሰራ ባለሙያም አለ እኮ አሁንም መሪዎችም እንደዛ አሉ። እንደዛ አይነት የበዛበት ተቋም ከፈጠር ከእቅድ በላይ እናስመዘግባለን። ከእቅድ በላይ 100% አቅደን 105፣ 110፣ 120፣ 130፣ 150 አመጣሁ የሚባለው ያቀድነው በመንግስት የስራ ሰዓት በ8 ሰዓት ነው። በአስተሳሰብ የቀየርነው የሰው ኃይል በየደረጃው ያለ አመራርና ባለሙያችን ግን ከዛ አልፎ የሚሰራ ከሆነ የተሻለ ውጤት አስገኝቷል ማለት ነው። እንዲህ አይነት ሲሆን ትልቅ ስራ ይሰራል። ለምሳሌ ቻይናዎች የምንወስዳቸው በዚህ level ስለሚሰሩ ነው። ከነ ቻይናም ከነ ጃፓንም በፊት ያደጉት ራሽያኖች በዘመኑ በሶሻሊዝም ፍልስፍና ዜጎቻቸው በ10 ዓመት ጊዜ ውስጥ ከረሃብ እንወጣለን፣ ከችግር ከሚበላ ከማሰብ እንወጣለን ብለው አቀዱ። በዛን ዘመን ዜጋቸው ላይ ሰርተው ዜጋው ተራራ ላይ ውሎ ያድር ነበር ለ10 ዓመት ያክል። የሚፈልጉበት ደረጃ ላይ አልደረሱም። አሁንም ትንሽ ይቀራቸው ነበር። እናራዝመው ብለው እስከ 15 ዓመት አራዘሙት ይላል ታሪኩ። በነ ሌኒኒዝም ጊዜ ማለት ነው። በ15 ዓመት ጊዜ ውስጥ ከሀገራቸው ትርፍ አድርገው አልፈው ከሀገራቸው የሚበላ የሚጠጣ የሚለበስ አልፈው ለሌላ በቁ። በፖለቲካውም በሌላውም የምዕራባውያን ተወዳዳሪ ሆነው ብቅ አሉ። ስለዚህ በተወሰነ ዓመት በሰሩት የአስተሳሰብ ለውጥ የዓለም ተገዳዳሪ ወይም ሁለተኛ ሀገር ሆነው ነበር በሶሻሊዝም ካምፕ። እንግዲህ ስርዓተ ማህበር ይሄ መጥፎ ነው ያ መጥፎ ነው ይባላል። ዋናው ነገር ግን አስተሳሰብ ላይ ሰርቶ ስራ ላይ በስራ የሚመጣ ለውጥ ላይ ተግቶ በዛ በጋራና በአንድነት መንፈስ ተረባርቦ ከሰራ፣ እላፊ ስራ በሰራ ቁጥር እላፊ ውጤት ይመጣል። እላፊ ውጤት በመጣ ቁጥር እላፊ እድገት ነው የሚመጣው። So ፈጣን እድገት የሚለው የኢትዮጵያ መንግስት፣ ባለፈውም የኢህአዴግ መንግስት አሁንም የብልጽግና መንግስት ፈጣን እድገት ነው የምንሻው ነው የሚባለው ፍልስፍናው ይሄ ነው። ግን የማህበረሰባችን አስተሳሰብ በዛ ልክ unity ላይ መጥቷል የሚለው ነገር ስታይ በጣም የተራራቀ ነው ማለት ነው። ስለዚህ ከዚህ አኳያ ስናየው ተቋም ላይ ስንመጣ፣ ቤተሰብም ላይ ስትመጣ unity አንድነት በአመለካከት ለያዝነው ዓላማ ሁሉም በጋራ የሚቆምና በጋራ የሚታገል የሚጥር ከሆነ የሚፈለገውን ደረጃ ከሚፈለገው በላይ ያስመዘግባል ተብሎ ይታመናል ማለት ነው።
የጋራ እቅድ ካለ ስኬታማ ብዙ ጊዜ
በዛ ላይ መግባባት ይጠይቃል።
እኛ ጋር ብዙ ጊዜ የምናስተውለው ምንድነው፣ በግለሰብ ደረጃ ራሱ እኮ አሁን ስንት ሰው ነው እቅድ ያለው? አሁን እቅድ ቢኖረን ኖሮ እኮ ጊዜያችንን መቼም አናባክንም አይደል? እቅድ ከጊዜ ጋር ይያያዛል።
ሊኖር ይገባል።
ዛሬ ምን መስራት አለብኝ፣ ነገ ምን እሰራለሁ። አሁን ብዙ ጊዜ ግን እኛ ጊዜያችንን እያባከንን ነው። በተለይ ንግድ ማህበረሰቡ አካባቢ የምናስተውለው ነገር ይሄ ነው። በእቅድ ስለማይመራ ዝም ብሎ በሙከራ ነው ይገባና እስቲ ልሞክረው ብሎ ይገባል። አንዳንዱ ወዲያው ከስሮ ይወጣል። አንዳንዱ ደግሞ እንዲሁ በዕዳ የሚንከባለሉ ሰዎች እናስተውላለን። እና እቅድ በጣም ወሳኝ የሆነ ተግባር ነው አይደል?
ልክ ነህ። እንደውም እዚህ ላይ ብዙዎቹ አሁን specially በእስልምናው አካባቢ ያለን ሰዎች ስለ ማህበረሰባችን የምናውቀው ነገር አለ። ብዙ ወደ ውጭ ሄደው ሲመጡ ምንም ሲመጡ ያለውን ሀገራዊ ከባባዊ ነባራዊ ሁኔታ፣ business environment ኡን በደንብ ዳሰው አጥንተው አይደለም ወደ ስራ የሚገቡት። እሱ የእቅድ አካል ነው። መጀመሪያ ከመግባት በፊት አዋጭነቱ መጠናት መቻል አለበት። እሱን አጥንተን በዛው ልክ ደግሞ አዋጭነቱን ከተረዳን በኋላ ቢዝነሱም ውስጥ ከገባን በኋላ ቢዝነሱን በየዕለቱ እንዴት እመራለሁ፣ በየዕለቱ ምን ውጤት አመጣለሁ፣ በሳምንት ምን ውጤት አመጣለሁ፣ በ15 በወር እንደ ቢዝነሱ ሁኔታ በደንብ ተንትነን አቅደን በዛው ላይ ደግሞ ድጋፍና ክትትል ካላደረግን እቅድ ብቻውን ውጤት አያመጣም። እና ብዙዎች ብዙ failure ያጋጠማቸው ሰዎችን የማያለው ይህም በቤተሰብም ጭምር በተለያዩ የቤተሰብ አካላት ውስጥ እንዲሁ በዘፈቀደ ቢዝነስ ውስጥ ይገባል። ስራውም በዘፈቀደ ነው የሚሰራው። ስንደርስበት የምናየው ነው እንጂ አስበን። በአብዛኛው ደግሞ ምንድነው አሁን ትልቅ ትኩረት የሚደረግበት ድሮ ድሮ እንደምናውቀው በእስልምናው አካባቢ ያለው ማህበረሰባችን ትልልቅ አባቶች እውነታውንና ትክክለኛውን ነገር መስመር አስይዘው ስለሚመሩት፣ በእውነትና በሀቅ ላይ ተመስርቶ ስለሚሰራ ንግድ ውስጥ የሚገባውን በአብዛኛው ሙስሊሙ ማህበረሰብ ነው። የሚሻሻለውም የሚያድገውም እሱ ነበረ እና በሀቅ ላይ የተመሰረተ ስራ ይሰራል። ቢተውትም ገለል ቢሉም value፣ social value አለ፣ ሃይማኖታዊ value አለ፣ የማህበረሰቡ መተሳሰብ አለ። አሁን አሁን ግን ጥሎ ማለፍ ደረጃ ላይ ነው ያለ ነው። እና ጥሎ ማለፍ የሚለው ከፍተኛ የሆነ በፈጣሪ ላይ ተመስርተን በሀቅ ሰርቼ በሀቅ አድጋለሁ የሚለው ሳይሆን ካገኘሁ አገኘሁ ካላገኘሁ ሌላውን እንዴት ጥዬ ልለፈው የሚለው trend ውስጥ ነው የሚታየው መሬት ላይ። ከሱ መውጣት ይጠይቃል ማለት ነው። ከሱ ለመውጣት ምንድን ነው? እንደነሱ ማጭበርበር እንደነሱ በሚፈለገው ደረጃ መሄድ ሳይሆን መንገዱን በደንብ አውቆ እሱን tackle አድርጎ እሱን ተቋቁሞ ማለፍ ይጠይቃል። ተወዳዳሪ ሆኖ ማለፍ ይጠይቃል ማለት ነው። እና በዚህ ደረጃ ላይ በእውቀት፣ በክህሎት፣ በ attitude ወይም ደግሞ በባህሪ፣ በአስተሳሰብ፣ ከሌሎች ጋር በመግባባት አንድ ሆኖ በመስራት ላይ ቀዳሚ ሆነን ካልተገኘን ማሸነፍ አንችልም ማለት፣ ተወዳዳሪ መሆን አንችልም ማለት ነው።
ወደ ውሸት የምንገባው እኮ እቅድ ስለሌለን እኮ። እቅድ ቢኖረን ኖሮ እኮ አናታልልም፣ አናጭበረብርም። ያ ብዙ ጊዜ የሚታየው። እንግዲህ የመጀመሪያ ክፍል ፕሮግራማችን እዚህ ላይ እናቆምና ሳምንት ተከታዩን ክፍል ይዘን እንመለሳለን። ተመልካቾቻችን፣ ያላችሁት አፍሪካ ቲቪ ላይ ነው። የመጀመሪያ ክፍል ውይይታችን እዚህ ላይ ያበቃል። ሳምንት ተከታዩን ክፍል ይዘን እንመለሳለን። በያላችሁበት መልካም ቆይታ።